አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሞቶ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ስራ፣ ጤና ሁሉ ሰላም፣ ሁሉ አማን። አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። ረመዳን አልከሪም ብያችኋለሁ። እንኳን አደረሳችሁ። ረመዳን አልከሪም በአመት በአመት በሰላም አድርሰን የሚቀጥለውን በሀገራችን እንድንይዝ አላህ ያድርገን። እና ዛሬ ትንሽ ርዕስ ይዤ መጥቻለሁ ለውዷ እህቴ ማለት ነው። እስከ መጨረሻ አብራችሁን ተከታተሉኝ። Subscribe ያላደረጋችሁ እችን ቪዲዮ ዛሬ ገና ሹፍ የምታደርጉ subscribe በማድረግ ቤተሰብ ሆናችሁኝ እስከ ዛሬ የምትከታተሉ ከልብ አመሰግናችኋለሁ። ቀጥታ ወደ ርዕሱ እስከ መጨረሻ ተከታተሉኝ። ለውዷ እህቴ የምንኖርበት ዓለም በሁለት ጎኖች የተሞላች ናት። መልካም እንዳለ ሁሉ መጥፎም አለ። ነገር ግን አንዳቸው በአንዳቸው ስር እናገኛለን። ስለዚህ እኛ ሰዎች እንደሚበድሉን ሁሉ ሰዎችን እንበድላለን። ምክንያቱም ኑሯችን እርስ በራስ ስለተሳሰረ ነው። አንዱ አንዱን ፈልጎም ሆነ ሳይፈልግ ይነካል። ይቅርታ ደግሞ ለዚህ ሁሉ መድኃኒት ነው። ይቅርታ ደግሞ ለዚህ ሁሉ መድኃኒት ነው። ይቅርታ አለማድረግ ደካማነት ከመሆኑ ጋር በተጨማሪ ቂም ይዞ መቆየቱ የበለጠ ህመም ነው። የበደለን ሰው መጥፎ እንኳን ቢሆን ይቅር ማለቱ ይሻላል። የበደለኝነትን ስሜት ተሸክሞ መኖር ስለሚከብደን በይቅርታ መታለፍ አለበት። ለዚህ ነው ከጠያቂው ይልቅ አድራጊው ትልቅ ነው የሚባለው። እና እህቴ ምርጡ ወር ይኸው ነገ አንድ ብሎ ጀመረ። በእያንዳንዷ ሴኮንድ ያስከፋውሽ ነገር ካለ ለአላህ ብለሽ ይቅርታ እንድታደርግልኝ ይጠይቅሻለሁ። ነገ አዲስ ቀን ነው። ልክ እንደገና ልክ እንደ ትላንትዋ ቀን አዲስ ነው። ልክ እንደ ዛሬው አዲስ እንሆን፣ እንርሰው፣ የትላንቱን ነገር እንርሰው። ነገ ሳይሆን በዛሬው ቀን እህታሞቻችነትን አዲስ ነገ ይህን እድል ይኑር አይኑር አናውቅም፣ እርግጠኛ አይደለሁም። እና እኔ ለሁሉም ይቅርታ አድርጌሻለሁ እና ልክ እንደ አዲስ ልንቀጥል ይፈልጋለሁ። ያንቺን ፍላጎት እንደሱ ይሆናል ብዬ እጠብቃለሁ። እና አላህ ከሚወዳቸው ጋር እድሜና